فيكون كن فيكون كن.
አሰላሙ አሌይኩም ወራህመቱላህ። ምርጥ ጓደኛና አስመሳይ ጓደኛ የምንለይበት ሶስት ነጥቦች፣ ልብ በሉ እንዳትሸወዱ። እነዚህን ሶስት ነጥቦች ወይ ደግሞ ሶስት ነገሮች ያለን ጓደኛ ተጠንቀቁ። ምን ማድረግ እንዳለባችሁ ደግሞ መጨረሻ ላይ ገልጸዋለሁ። እነዚህ ምርጥ ወይ ደግሞ አስመሳይ ጓደኛ የምናመልጥበት ጉዳይ፣ አንደኛ አስመሳይ ወይ ደግሞ fake የሆነ ጓደኛ የመጀመሪያ ምልክቱ ላንተ ላንቺ ፈጽሞ ኸይር ደግ አይመኝም። እንደውም ያንተን ያንቺን ውድቀት፣ ልብ በሉ፣ ያንተን ያንቺን ውድቀት፣ ውርደት፣ አንተ ሸር ያገኘህ ዘንድ ተንኮል ያገኘህ ዘንድ ይመኛል።
ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመምጣት አንቱ የአላህ መልእክተኛ ሆይ፣ አባቴ ሳያስፈቅደኝ ገንዘቤን ተጠቀመበት ብሎ ስሞታ አቀረበ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባቱን ይዞ እንዲመጣ ነገሩት። አባትየውን ሲጠሯቸው ለምን እንደሆነ ጠየቁ። ልጃቸው ቅሬታ አቅርቦባቸው መሆኑንም ሰሙ። እጅግ በጣም ቅር አላቸው። ሲመጡ በመንገዳቸው በልባቸው የተሰማቸውን በግጥም መልክ አሉት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳሉበት ቦታም ሄዱ። ቦታው ላይ ከመድረሳቸው በፊት ጅብሪል ዓለይሂ ሰላም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት ይዞ ብቅ ብሏል። አባትየው ሲመጡ አስቀድመህ በልቡ ይል የነበረውን ትጠይቀው ዘንድ የአላህ ስብሓነ ወተዓላ መሽዓ ነው አላቸው። አባትየው ድምፅ አውጥተው ባይናገሩትም የልብ አዋቂው ጌታችን አላሁ ስብሓነ ወተዓላ ስሞታቸውን አድምጧቸዋል። ለእኛ መማሪያ ይሆን ዘንድም መላኢካውን ጅብሪል ዓለይሂ ሰላም ላከልን። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ጉዳዩ ላይ ከመግባታችን በፊት ስትመጣ በልብህ ትለው የነበረውን እንድትነግረኝ እፈልጋለሁ አሉት። አባትየው በመገረም አንቱ የአላህ መልእክተኛ መሆናችሁን እመሰክራለሁ፣ እውነት ነው። በመንገዴ ስመጣ አዝኜ በውስጤ ሳወራ ነበር። በልቤ ብናገረውም አላህ ሰምቶኛል። አንተም ሐቅ ነህ፣ ጌታህም ሐቅ ነው አሉት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ነበር ትናገር የነበረው ብለው ጠየቁት። አባትየውም ያሉትን ተናገሩ። ልጄ፣ አንተን ከወለድን ጀምሮ ለኛ መኖር ትተን ላንተ መኖር ጀመርን። አንተን ለማስጠለል ነፋስን ታገልን። ቅዝቃዜ እንዳይነካህ በረዶ ላይ ሰራን። ፈገግታህን ለማየት በማታ ሰራን። ሙሉ ሌሊት እንደ እንስሳት ለፋን። የወጣትነት ጉልበቴን አድክሜ አጥንትህን አጠነከርኩ። ላንተ ወጣትነት ስለፋ እኔ አረጀሁ። ጀርባዬን አጥፌ ጀርባህን አቀናሁ። በእግርህ ቆመህ እንድትሄድ ስለፋ እግሮቼ ኃይል አጡ። እጆችህ ሲጠነክሩ የኔው ይንቀጠቀጥ ጀመር። ላንተ ስል ደከምኩ፣ አንተ ግን አመጽክብኝ። ላንተ ስል መድከሜ፣ ዱዓ ማድረጌ፣ እረፍት ማጣቴ እያደር እገዛ ይሆነኛል ብዬ አስቤ ነበር። ነገር ግን ወጣትነት አንተ ላይ ሲነግስ እኔን እርጅና ጨረሰኝ። ወጣትነት ላንተ ውበት ሲለግስህ እርጅና እኔን አረገፈኝ። እርጅና ቢጠናብኝ ፊትህን አዞርክብኝ፣ ባሪያህ አደረከኝ። እኔ ታዛዥ አንተ አዛዥ ሆንክ። የ30 ዓመት ልፋቴን አስዋሸሁ፣ አባትነቴን ረሳሁ፣ ባሪያ ሆንኩኝ። ልጄ ቢሆን ኖሮ ይሄን አያደርግም ብዬ አሰብኩ። በብርድና በሞቃት ቀን ከሌሊት መልፋቴን ረሳሁ፣ ስሜቴንና ደስታዬን ቀበርኩ። ዛሬ ላይ አንተ አለቃዬ፣ እኔ ደግሞ ባሪያ ሆንኩኝ። እሺ ባሪያህ መሆኔን ልቀበል፣ ግን ጎረቤትህም ጭምር ነኝ። ሰው ጎረቤቱን ይጠይቃል። ተመልከተኝ ዛሬ እያለቀስኩ ነው ብለው በሲቃ ድምፅ ተናገሩ። የአባትየውን ቃላቶች አማርኛ ችሎ አይገልጸውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ሲሰሙ አለቀሱ። የልጁን ኮሌታ አጥብቀው ያዙትና ከዚህ ጥፋ፣ አንተም ሆነ ያንተ ንብረት ያባትህ ነው፣ የኔ ነው የምትለው ሁሉ ያባትህ ነው አሉት። ሙስሊም ወንድሞችና እህቶቼ የአባቶቻችን ሐቅ እንጠብቅ። ለኛ ብለው የደከሙትን አላህ ብቻ ነው የሚያውቀው።
አባት ቀልብ ያደረገበት ልጅ አያልፍለትም፣ ዱንያም አኼራውም አያምርም። የአባቶችን ሐቅ ከሚጠብቁት ሙእሚኖች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ።
ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ የኪስራ ቤተ መንግስት ተንቀጥቅጧል። 14 ጉልላቶችም ወድቀዋል። 1000 ዓመት ትመለክ የነበረች ሰዓትም ሳትጠፋ ማለት ነው። ከትውልድ ትውልድ ሰዓቱን እያቀጣጠሉ ሰዓቱን የሚያመልኩ የነበሩ ሰዎች ያቺ ሰዓት የዛን ዕለት ሌሊት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱባት ጠፍታ አድራለች ያቺ ሰዓት። እነዚህ ሙዕጂዛዎችም ታይተዋል። ቤተ መንግስቱ ተሰነጣጥቋል፣ ተርገፍግፏል። ይሄ ኢርሃሳት ይባላል። ይሄ የተወለደው ልጅ እንዲሁ ተራ ልጅ አልነበረም። ለትልቅ ዓላማ የታጨ መሆኑን የሚያመለክት ነው ብለዋል። ይህንኑ ብርሃኑን በሚመለከት ምንድን ነው ምልክቱ? ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ከአሚና ሆድ የወጣው ይህ ብርሃን ምንድን ነው የሚያመላክተው? ፋጢማ ቢንት ዓብድላህ የምትባል ሴት እኔ ማነች አሚና ስትወልድ ነበርኩ ትላለች። እዛው ቤቱ በአጠቃላይ ብርሃን ሆነ፣ ከዋክብቶችም ቀረቡ ይወድቁብናል ብለን እስክንሰጋ ድረስ ብላለች። ሱብሓነላህ፣ ተአምራቶች ታይተዋል። የዚህ ብርሃን ግን ምንድነው ብለው ዑለማዎቹ ከምን ቁርአን ጋር ያገናኙታል? ሱረቱል ማኢዳ ጋር ያገናኙታል። ምን አሉ? አላህ ዐዘ ወጀል ምን ይላል? ያ አህለል ኪታቢ፣ እናንተ የመጽሐፍቱ ሰዎች ሆይ፣ ቀድ ጃአኩም ረሱሉና፣ መልእክተኛችን ወደ እናንተ መጥቷል። ዩበይኑ ለኩም፣ ሊያብራራላችሁ፣ ከሲራን ሚማ ኩንቱም ቱኽፉና ሚነል ኪታብ፣ ከመጽሐፍ ውስጥ ትደብቁት የነበረን ብዙ ነገር ሊገልጽላችሁ መጥቷል። እናንተ የደበቃችኋቸውን እውነታዎች ገልጦ ሊያወጣላችሁ መጥቷል። ወያዕፉ ዐን ከሲር፣ ከብዙ ነገርም ይቅር ሊላችሁ፣ ከባባድ የሆኑ ትእዛዛቶች በእናንተ ላይ ያሉ ህግጋቶችንም ይቅር ሊላችሁ ነው የመጣው። ቀድ ጃአኩም ሚነላሂ፣ ከአላህ መጦላችኋል ወደ እናንተ ኑሩን፣ ብርሃን መጦላችኋል። ወኪታቡን ሙቢን፣ ግልጽ የሆነ መመሪያ የያዘ መጽሐፍም መጦላችኋል። ኑሩን ማለት ቁርአን ነው ተብሏል። ወኪታቡን ሙቢን ራሱን ቁርአንን ለማብራራት ነው ተብሏል። አንዳንድ ሙፈሲሮች ደግሞ ኑሩን ማለት ረሱል ናቸው ዓለይሂ ሰላቱ ወሰላም። ኸረጀ ሚንሃ ኑረን ደል ከሷ ብርሃን ወጣ የተባለው ኑሩን የሚለው ቁርአኑ ረሱልን ነው ብለውም የተረጎሙ ዑለማዎች አሉ ማለት ነው። እብኑ ከሲር ረሒመሁላህ ለምንድን ነው የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ጊዜ ብርሃን ከአሚና ሆድ ወጥቶ ወደ ሻም ያበራው ምንድን ነው? ሕክማው ምንድን ነው? ምን አለ እዛ ውስጥ? ሻምን ለብቻ ለምን ተለይቶ በራ የሚለውን እንዲህ ሲሉ ያብራራሉ። ይህ የሚያመላክተው አሉ አኺሩ ዘማን ላይ ዲን ሰባት አግኝቶ የሚጎመራው ሻም ላይ ነው ብለዋል። አሁን ፈለስጢን ያለ መከራ አይታየን። ይሄ ከዚህ መከራ በኋላ ድል አለ። ከዚህ መከራ በኋላ ዲን ያበራል። ያ አካባቢ የዲን ቦታ ነው። ግልጽ ነው አይደል?